ፍቅር እስከ መቃብር። ደራሲ ሐዲስ ዓለማየሁ። ተራኪ ወጋየሁ ንጋቱ። ፍቅር እስከ መቃብር።
በዛብህ በበኩሉ ምሳውን እግራ ጌታ ቀለም ወርቅ ቤት በልቶ ከጓደኛው 5 ብሩን ተቀብሎ ወደ ተማሪ ቤቱ ሄደና ወላጆቹ ሲሞቱ በባላደራ እጅ የተውትን ከብትና ንብረት ለማደራጀት ወደ ማንኩሳ በተከታዩ ቀን የሚሄድ መሆኑን ለመምህሩ ለአለቃ ክንፉና ለጓደኞቹም ለወዳጆቹም ነግሮ ከዕቃው ለሰው የሚሰጠውን ሲሰጥ የሚወስደውን እየመረጠ በአንድ ከረጢት ሲከት አመሸ። አይደለም ሄድክ እንጂ የሞት ሲመስል ዕቃን እኛ የምንወርስበት ምክንያት ምንድን ነው? ስትመለስ አይጠቅምህም አለ ይትባረክ የሚባለው በዛብህ ዕቃውን ካከፋፈላቸው ወዳጆቹ አንዱ። ሰው ሲሄድ መሄዱ እርግጥ ነው፣ መመለሱ ግን ምኞት ነው አለ በዛብህ ፍርጥም ብሎ። አገር ሄደህ ለመቅረት ታስባለህ እንዴት? እኔስ ቶሎ ለመመለስ ነው የማስብ፣ ነገር ግን ፈጻሚው እግዚአብሔር ነው። በዛሬና እመለሳለሁ ብዬ በማስብበት ቀን መካከል የሚሆነውን ከሱ በቀር ማን ሊያውቅ ይችላል? እሱስ እውነትህን ነው። እንኳን በዛሬና ልትመለስ በምታስብበት ጊዜ በዛሬና በነገ መካከልስ እግዚአብሔር የሚያደርገውን ማን ያውቃል? አለ ይትባረክ። እውነትስ በዛሬና በነገ መካከል እግዚአብሔር የሚያደርገውን ማን ያውቃል? ይህ ይትባረክ አፉ እንዳመጣው የተናገረው በዛብህን አስደነገጠው። ማታ ከራት በፊት ጉዱ ካሳ ቤት ሄዶ እዝራ መመለስ አለመመለሱን ለማወቅ ፈለገና የይሉኝታ ስሜት ተሰማው። በምክንያቱ ራት ፍለጋ መጣ ይሆን? ይበሉኛል፣ የሚቸገረኝ ብላ ካለኝም እበላለሁ። ነገር ግን ራት ፍለጋ ለመሄዴን እግዚአብሔርና እኔ እናውቃለን አለ። ከዚያ ጉዱ ካሳ ቤት ቢሄድ ደጅ ብቻውን ተቀምጦ አገኘው። በዛብህ ያጥሩን በር ሲገባ ማን አንተ እዝራ ነህ? አለ ጉዱ ካሳ በዛብህን ከሩቅ ሲያይ እዝራ የመጣ መስሎት። በዛብህ ነኝ። እዝራ ተመለሰ? የለም አልተመለሰም። አሁን መምጫው ነው። አንተን ከሩቅ ሳይ እኮ እሱ የመጣ መስሎኝ ነው። እስካሁን ካልመጣ ከእንግዲህ ይመጣል ብለው ነው። ሳይገባ አያድርም። ይህን ምንም ቢሆን አትጠርጥር። ታዲያ ለምን ብቻውን እዚህ ተቀመጡ? አለ በዛብህ ጉዱ ካሳ አጠገብ ሄዶ መሬት ላይ ሲቀመጥ። እዝራን እጠብቃለሁ። ወዲያውም ጨረቃዋ ደስ ብላኝ እሷን ሽቅብ እየተመለከትኩ የነገ ጉዟችንን አሰላስላለሁ። በሙሉ ጨረቃ መጓዝ ጥሩ ነው። ምልኪውን ተከትዬ አይደለም ሙሉ ጨረቃ ጥሩ ነው የምልህ፣ ልብ አድርግ። እኔ በምልኪ አላምንም፣ ከምልኪው ውጭ ነው። እንደ ምልኪውማ ከሆነ አዲስ ጨረቃ ነው ጥሩ ነው የሚባል። ሙሉ ጨረቃ ነው እንዴ? እንደ ምልኪውም ቢሆን ሙሉ ጨረቃ ነው ጥሩ ነው የሚባል። ብቻ እኔ ለሌሊት ጉዞ ሙሉ ጨረቃ ነው ጥሩ ያልኩህ። አዲስ ጨረቃ በጊዜ ትወጣና ሌሊቱ ሲከብድ ጨለማ ውስጥ ጥላ ትጠፋለች። ሙሉ ጨረቃ የሆነች እንደሆን ግን ሌሊቱን ሙሉ እያበራች ስትመራ አድራ ሲነጋ ለፀሐይ ታስረክባለች። አየህ፣ ሙሉ ጨረቃ ልክ እንደ ታማኝና ባለ ቁርጥ ጓደኛ በጣም በምትፈልግበት ጊዜ ሁሉ ትገኛለች፣ በማትፈልግበት ጊዜ አይደለም አለ ጉዱ ካሳ ፈርጠም ብሎ። እውነት ነው፣ ለካስ እኔ የሰማሁት ግልብጦሽ ኖሯል። አዎ ይኸውልህ ነገ ይህችን በመሰለች ጨረቃ ከዚህ ሰው ሲተኛ ውድቅት ላይ ተነስተን በአቋራጭ መንገድ የገሰገስን እንደሆነ አባይ ወንዝ እንደርሳለን። የዘነበ እንደሆነ ጭቃውና ዝናቡ እንደ ልብ ያስኬደን ይሆን? አፋፉን ከተዘቀዘቅን ቆላው ጭቃ የለውም፣ አሸዋ ነው። ዝናብም በጨረቃ የለም። የዛሬውን ሰማይ አታየውም? የተወለወለ መስተዋት መስሎ አለ ጉዱ ካሳ ሰማዩን ሽቅብ እያየ። ውሃው ሳይሞላ ዛሬ እኮ ሐምሌ ወደ መጨረሻው ላይ ነው። ውሃውስ ምን ያው ነው፣ ብቻ በዲማና በቢቸና መካከል ወርዶ በጋ ከክረምት እንደ ልብ የሚያሻግር ሰፊ መልካ አለ እያለ እዝራ ብዙ ጊዜ ሲናገር ሰምቻለሁ። እዚያ በደህና እንድረስ እንጂ ግድ የለም አንቸገርም። እንዲህ ያለው ብዙ ሰው የማያዘወትረው አንዱ ጥቅሙ ሽፍታ አይኖርበትም። ለመሆኑ ራት በልተሃል? አለ ጉዱ ካሳ። ገና ነኝ፣ አሁን ሄጄ እበላለሁ። ጊዜ ሳያልፍብህ ሂድና ብላ። እኛ እንቆጳ የጀመረችውን ስንቅ አሰናድታ ሳትጨርስ አንበላም፣ እንቆያለን። ስንቅ ባይከብድ ይሻላል። ቀለሙም ምሽቱ የምታሰናዳ መሆኗን ነግሮኛል። ቀለሙም ይሄዳል ወይስ ስንቅ አሰናድቶ ለኛ ለመስጠት ነው? አዎ ይሄዳል። እኔ እንኳን እኛ እንበቃለን ያንተ መሄድ አያስፈልግም ብዬው ነበር። ነገር ግን በምትሄድበት አገር ደህና መድረስን ካላየሁ ልቤ አያርፍምና መሄድ አለብኝ ብሎ እምቢ አለኝ። በጣም ይወዳል ማለት ነው። ደህና ነው ይሄድ፣ እኛንም ይረዳናል። እሱም እንዳለው ልቡ ያርፋል። እሱማ የሚለው ይኸው ነው። ብቻ ውለታው በዛና እኔን ከበደኝ እንጂ። የልብ ወዳጅ ከሆነ የልብ ወዳጅ ውለታ ይከብዳል። መውደድስ ለእኔ የሚያደርገውን ሁሉ ስመለከት እንዲያውም ከራሱ አብልጦ የሚወደኝ ይመስለኛል። እኔም በጣም እወደዋለሁ። ነገር ግን ውለታው በጣም በዛና ለመክፈል የማልችለው መስሎ ስለታየኝ ከበደኝ። ለምን ይከብዳል? የልብ ወዳጅ እኮ ውለታውን እንዲያው ይውላል እንዲያው ይሰጣል እንጂ አያበድርም። አዎ እንዳሉት ወዳጅ ውለታውን እንዲያው ይሰጣል እንጂ አያበድርም። ብቻ ከወዳጆች አንዱ ሁልጊዜ ውለታ ሰጪ፣ ሁለተኛው ሁልጊዜ ውለታ ተቀባይ ሲሆኑ ውለታ ሰጪው አይሰለቸው? ውለታ ተቀባዩስ ይሉኝታ ካለው አይከብደው? አይመስለኝም። ይልቁንም ቅድም እንዳልከው እንኳንስ ከራሱ አብልጦ የራሱን ያክልም የሚወድ ከሆነ አንተም ያንኑ ያክል ከወደድከው ሰው ለራሱ የሚያደርገውን ውለታ እንደማይቆጥር እንዲሁም እንደራሱ ለሚወደው ወዳጁ የሚያደርገውን ውለታ አይቆጥርም። እንዲያውም ሰው እንደራሱ የሚወደው ወዳጅ እንኳን የለውም ከልቡ ለሚወደው ወዳጁ ውለታ ባደረገ መጠን ደስታው እየበዛ ይሄዳል እንጂ አይሰለችም። የእውነተኛ ፍቅር ባለበት ለመሰለቻቸት ቦታ የለውም የሚሉት ሁሉ እውነት ነው። ነገር ግን እስከ ዛሬ ድረስ እሱ ለኔ ያደረገው ብዙ ሆኖ እኔ ለሱ አደረግኩት የምለው ፈልጌ ስላጣሁ ትንሽ ቅር ይለኛል። እርዳታ በሚፈልግበት ሁኔታ መሆኑን እያወቅህ እርዳታ ነፍገዋል። ቀለሙ ተቸግሮ የኔን እርዳታ የሚፈልግ ሆኖ እኔ ልነፍገው? እሱስ የለም። እሺ እንግዲያ አንተ እርዳታ ለመርዳት ወይም ውለታ ለመዋል እንዲመች ተቸግሮ እንድታየው ትፈልጋለህ? ኧረ በስመ አብ! ኧረ ደህና ይሁንና የኔ ውለታ ይቅርበት ጌታዬ አለ በዛብህ ትንሽ ፍርጥም ብሎ።
ይኸውልህ እንግዲህ አስቀድመህ አንተ ያልከው የምቀኛ አስተያየት የምቀኛ ስሜት እንጂ የልብ ወዳጅ አስተያየትና የልብ ወዳጅ ስሜት አይደለም። እንዴት? ምኑ? ለምን እኔ እርዳታ በምፈልግበት ወዳጄ እርዳታ በሚሰጥበት ሁኔታ ሆን ብሎ የሚያዝን፣ በወዳጁ መልካም ዕድል በራሱ ክፉ ዕድል የሚያዝን ወይም በወዳጁ መልካም ዕድል የተመቀኘ መስሎ ሊታይ ይችላል። እንደሱ አድርጎ ከተረጎሙት ሊተረጎም ይችላል። ብቻ እኔ በትርጉም ሳይሆን በቀጥታው በቀለሙና በእኔ መካከል ያለውን ፍቅርና የውለታውን ብዛት ስመለከት ምናልባት ከአንድ ወገን ብቻ የውለታ ብዛት የጋራ ፍቅራችንን እንዳይቀንሰው እንዳያበላሸው ፈርቼ ነው። የቀለሙን ፍቅር እንደ ብዙ ሀብት አለኝ ብዬ ስለምመካበት እሱን የሚቀንስብኝ ምክንያት እንዳይፈጠር እጠነቀቃለሁ። ምንም ከሱ ባላውቅ ከወዳጅህ ጋራ በፍቅርና በመከባበር ለመቆየት ብትፈልግ ውለታው አይለፍብህ የሚባለው ተረት ጥሩ ትምህርት የሚሰጥ ይመስለኛል። አዎ፣ በወዳጅነት እንደሚነግዱ ገበያተኞች ጥሩ ትምህርት የሚሰጥ ተረት ነው።
በእኔ አስተያየት ግን ውለታ እንዲዋልላቸው ውለታ የሚውሉ ነጋዴዎች እንጂ የልብ ወዳጆች አይደሉም። ውለታውን ቆጥሮ ሰጥቶ ቆጥሮ የሚቀበል የልብ ወዳጅ አይደለም። በእኔ አስተያየት የልብ ወዳጅ ማለት ለወዳጁ የሚያደርገውን ለራሱ እንደሚያደርገው ሁሉ ሳይቆጥር ደስ ብሎት የሚያደርግ፣ ወዳጁ የሚያደርግለትን ራሱ ለራሱ እንዳደረገው ሁሉ ሳይከብደው ደስ ብሎት የሚቀበል ነው። በል አሁን ወደ ራስህ ሂድ። ክርክራችን ዛሬ የሚያልቅ ክርክር አልመሰለኝም። በወዳጆች መካከል ሊኖር የሚገባው ወዳጅነት ልክ እርስዎ እንደሚሉት ነው ብቻ አይደለም አለ በዛብህ ሊሄድ ሲነሳ። በዛብህ ቅኔ ቤት ሲደርስ ዘረፋ ምላሽ ሆኖ የተዘረፈውን ቅኔ የሚፈታውና የሚያስፈታው፣ ግስ የሚገሰውና የሚያስገስሰው ሁሉም በአንድ ላይ እንደ ሜዳ ገበያተኛ ሲንጫጫ እዚያ ውስጥ አስተማሪና ተማሪ፣ ተሰሚና ሰሚ ይኖራል ብሎ ለማመን አስቸጋሪ ነበር። ዘረፋ ምላሽ ሆኖ ነው አለ ጎጆ ሲደርስ ረዱን ደጅ ተቀምጦ ሲጠብቀው አገኘና፣ አሁንማ ቅጸላውም ወደ ማለቁ ነው። የሚያስቀጽሏቸው ተማሪዎች መጥተው የሉም ብዬ መለስኳቸው አለ ረዱ። ብርቱ ጉዳይ ይዤ አመሸሁ። ስንት ቤት ተዘረፈ? አንድ ሙሉ ቤት ብቻ ነው። አንድ ሙሉ ቤት ውስጥ ትንሽ ነው። በሌሊቱ ቅጸላ አስጨርሳቸዋለሁ። በል እንግዲህ ጧፍ ከማብራት የጨረቃዋ ብርሃን ይሻላል። ራሳችንን እዚህ አምጣና እየበላን የተዘረፈውን ቅኔ ንገረኝ አለ በዛብህ የመምህር ድንጋይ በሚባለው ጠፍጣፋ ድንጋይ ላይ አጎዛ ጣል አድርጎ ሲቀመጥ። ከዚያ ረዱ ሄኖክ በጊዜ የሰራውን ሽሮና ከብዙ ቤት የተለመነ ብዙ አይነት ቁራሽ አቅርቦ የተዘረፈውን ቅኔ ለበዛብህ እየነገረው ራታቸውን በልተው ሲጨርሱ ቅጸላውም ጫጫታውም ጸጥ አለ። አሁን ትንሽ ላስቀጽልህ ወይስ ትተኛለህ? አለ በዛብህ ሄኖክን። እንቅልፌ እንኳን አልመጣም። ነገር ግን አሁን የተኛ ሰው ከምንወቅስ እኛም እንተኛና በአንድ ፊቱ ሌሊት ልቀጽል። በዛብህ የሄኖክን ሐሳብ ተቀብሎ ለሌሊቱ ቅጸላ ለመንቃት ቶሎ አልጋው ላይ ሄዶ ቢጋደም እንቅልፍ አልመጣለት አለ። እዚያች ጎጆ ውስጥ እዚያ እንጨት አልጋ ላይ የሚተኛበት ያ የመጨረሻ ሌሊት መሆኑ፣ በተከታዩ ሌሊት በዚያ ሰዓት የሰው ልጅ አስኮብልሎ የሚኮበልል መሆኑ፣ ያ ሌሊት የተማሪነት ሕይወቱን የተማሪነት ኑሮውን ጨርሶ ምን መሆኑን ገና የማያውቀው ሌላ አይነት ኑሮ ሌላ አይነት ሕይወት የሚጀምርበት አዲስ ምዕራፍ መሆኑ፣ ወደፊት ሊደርስለትም ሊደርስበትም የሚችለው መልካምና ክፉ ነገር፣ የሰብለ ቅዠት፣ ይህ ሁሉ እየተለዋወጠ እየታየው ከአንድ ጎኑ ወደ ሌላው ሲገላበጥ እንዲሁ አይኑ እንደፈጠጠ ሌሊቱ ተገባደደ። ከወዲያ ወዲህ በመገላበጥና በመወራጨት ሰውነቱ ደክሞ በመጨረሻ እንቅልፍ ሊወስደው ሲል የሌሊቱ ቅጸላ ደወል ተደወለ። ከዚያ ምንም እንቅልፍ ቢከብደው ሄኖክና ሌሎቹ የሚያስቀጽላቸው ተማሪዎች ደጅ ተቀምጠው መጠበቃቸውና ይልቁንም እሱ ውጭ በማምሸቱ የማታ ቅጸላቸው የታጎለባቸው መሆኑ ስለታሰበው እንደምንም ብሎ እየተንጠራራም እያዛጋውም ተነስቶ እንዲቀለው ፊቱን በቀዝቃዛ ውሃ አባብሶ ሱሪ ሳይታጠቅ እጀ ጠባብ ሳይለብስ ጋቢውን ብቻ ተከናንቦ በርኖስ በላይ ደርቦ ወጣና እንደተለመደው በጠፍጣፉ ድንጋይ ላይ በተነጠፈለት አጎዛ ላይ ተቀምጦ ለባለ ግሱ ግስ እየገሰሰ ለባለ ቅኔው ማታ የተዘረፈውን ቅኔ እየፈታ ታሪኩን እየተረከ ያስተምር ጀመር። ሌሎች አስተማሪዎችም እንዲሁ በየጎጇቸው ደጅ ባለው የመምህር ጠፍጣፋ ድንጋይ ላይ እየተቀመጡ የሚያስቀጽሉት ተማሪ እየከበባቸው ቅጸላው ጫጫታው ተጀመረ። አፍላ ቅጸላ ላይ አንድ ሰው ከውጭ መጥቶ አጥሩ በር አጠገብ ባለችው ጎጆ ደጅ ተቀምጠው ከሚቀጥሉት ተማሪዎች ከአንዱ ጋር ትንሽ ሲነጋገር ቆየና ወደ በዛብህ ጎጆ ቀጥ ብሎ መጣ። ያያ በዛብህ ጎጆ ይህ ነው አለ አዲስ መጪው።
በዛብህን ከበው ተቀምጠው ከሚቀጽሉት ዳር የተቀመጠውን ጎተት አድርጎ አዎ ምን ነው አለ ተማሪው። የት ነው እሱ? እኛ መሃል ተከናንበው የተቀመጡት ናቸው አለ ተማሪው አገጩን ወደ በዛብህ አሹሎ። በዛብህ ሐሳቡንም አይኑንና ጆሮውንም አጠቃሎ በማስተማሩ ላይ አሳርፎ ስለነበረ ከውጭ መጥቶ ከተማሪው ጋር የሚነጋገረውን ሰው ልብ አላደረገውም። እባክህ ንገርልኝና አንድ ጊዜ ለብቻው ላነጋግረው፣ ብርቱ መልእክት ይዣለሁ አለ አዲስ መጪው። ከዚያ ተማሪው ቀስ ብሎ ወደ በዛብህ ቀረብ ብሎ እንግዳ ሰው የሚፈልገው መሆኑን ሲነግረው ቀና ቢል በጨረቃ ብርሃን እንግዳው ሰው እዝራ መሆኑን አየ። ወዲያው ደንግጦ ተነሳና የእዝራን እጅ ይዞ ከተማሪዎቹ ትንሽ ራቅ እንዳሉ እዝራ ምንድን ነው አለ። ምንም አይደል፣ ብቻ ማታ ከመንገድ ገብቼ ስለደከመኝ ራቴን እንኳ በቅጡ ሳልበላ ከተኛሁበት አያ ካሳ ቀስቅሶ ሂድና ዕቃህን ይዘህ ቶሎ ና በለው ስላለኝ ነው እንዲያ ደክሞኝ ሳለ እየሮጥኩ የመጣሁ አለ እዝራ። ደክሞት ከተኛበት መቀስቀሱ ስሞታውን ከመልእክቱ ጋር ለበዛብህ ሲነግር ቅርታ በፊቱ እየታየ ከሄድክበትሳ በደህና ተመለስክ? ደህና አለ እዝራ አሁንም ቅር እንዳለው። በል እንግዲህ ሂድና ካጥር ውጪ በሩ ላይ ቆየኝ፣ አሁን ታጥቄ እመጣለሁ አለና በዛብህ ወደ ተማሪዎቹ ተመልሶ አጨብጭቦ ጸጥ ሲሉ መንገድ አብሬያቸው እንዲሄድ የቀጠሩኝ ነጋዴዎች አሁን የሚነሱ መሆናቸውን ስለላኩብኝ መሄዴ ነውና ለአሁኑ የምትፈልጉት አስተማሪ ዘንድ ተከፋፍላችሁ ሄዳችሁ ስሙ። ከነገ ጀምሮ ለወደፊቱ ግን አስተማሪ እንዲመደብላችሁ ለእኔታም ለሌሎች አስተማሪዎችም ትናንት ነግሬያለሁ። በሉ እንግዲህ በደህና ያገናኘን ብሎ ለመታጠቅ ወደ ጎጆው ገባ። አሁን ከዚህ ተነስተን የት ልንደርስ ነው? ገና አፋፉን ሳንዘቀዘቅ ይነጋል። ደግሞ አለቃ ካሳ ሐሳባቸውን የሚለውጡበት ምክንያት ገጥሟቸው ይሆን? ከዚህ ለመነሳት የተቀጠርንበት ነገ ማታ ነበር እያለ መልስ የሌለው ጥያቄ ራሱን እየጠየቀ ቶሎ ተጣጥቆ አስሮ ያስቀመጠውን ከረጢት አንጠልጥሎ ሄኖክን ስሞ ወጣ። የሄድለት ጉዳይ ቀንቶ ተመለስክ እዝራ አለ። አጥሩ ወጣ እንዳለ እዝራን ቆሞ ሲጠብቀው አገኘና እባክህ እንዲያው ይመጣል ያክል ነዋ። አያ ካሳ ግን ጥሩ ዋጋ አውጥቷል ይላል። በጠቅላላው ስንት አወጡልህ? በጠቅላላውማ ቆይ እስቲ በጠቅላላው ለ110 ጉዳይ አገኘው። ጥሩ ዋጋ ነው እዝራ። አይ አያ በዛብህ፣ ከብቶቹን ማታውቃቸው ነው። ሁለቱ በሬዎች ለየራሳቸው በሬ የዋጡ ይመስሉ ነበር። እንዲያው አርሰው ይደክማሉ የማይባሉ ነበሩ። ስንት ስንት ተሸጡ ታውቃለህ? 20 20። አንዷ ላም የደረሰች ከበድ ነገ ሁለት የምትሆን ታልባ የማታፈጅ በስንት ጣልዋት ይመስላል። እሷንም እንዲሁ በ20። ሁለቱ ላሞች ገና አሁን ነበር የነጠፉ፣ አሁን መክበጃቸው ነበር። በ15 በ15 ጥያቸው መጣ። እጁን የተያዘ ይመስል የነፍስ ዋጋ ክፈል የተባለ ይመስል በተገኘው ዋጋ ሸጣቸውና መልሰህ እንዳታመጣቸው አለ። የመቼም አያ ካሳን በጣም ደግ ሰው ነው። ሲናገርም ደህና ይመስላል። ብቻ የሚሰራው ስራ እስቲ በቀደም እኒያን የመሳሰሉ በቅሎዎች በርካሽ አውጥቶ ጣላቸው። አሁን ደግሞ እኒህን ከብቶች የተሰረቁ ይመስል በተገኘው ዋጋ ይሸጡ ማለት ጤነኛ ሰው የሚያደርገው ነው አለ በዛብህ። የጉዞውን ነገር በሐሳቡ እያወጣ እያወረደ እዝራ ከለፈለፈው ሁሉ የተገኘው ገንዘብ ለ110 ጉዳይ መሆኑን ብቻ ነበር የሰማ። እንዲህ እዝራ ያለ ሰሚ እየተናገረ በዛብህ መልስ የሌለው ጥያቄ ራሱን እየጠየቀ እግራ ጌታ ቀለም ወርቅ ቤት አቅራቢያ ደረሱ። እንግዲህ አንተ ሂድ፣ እኔ እዚያ ቤት ደርሼ አሁን እመጣለሁ አለ በዛብህ የጓደኛውን ቤት በፊት ጣቱ ለእዝራ እያመለከተ። እሺ ብቻ ቶሎ ድረስ በለው ነውና አለኝ፣ እንዳትቆይ ብሎ እዝራ መንገዱን ቀጠለ። ወይ በመንገድ ደርስብህ ይሆናል ብሎ በዛብህም ወደ ጓደኛው ቤት ሄደና እየተጣራ መዝጊያውን በያዘው ሽመል ቀስ አድርጎ ያንኳኳ ጀመር። ማነህ? አለ ግራጌታ ከውስጥ። ተነሳ ቀለሙ፣ መሄዳችን ነው። እኔ በዛብህ ነኝ፣ ቶሎ ተነሳ። አሁን መንጋቱ አይደለም እንዴ? አለ ግራጌታ ደንግጦ ተነስቶ ሱሪውን እየፈለገ። እሱንስ እኔም ስል ነበር። ብቻ ይሁን ቶሎ በል። ስንቁ አልታሰረ እንደሆነ ይቅር፣ ወይም ጣይቱ ትሰራውና እዚያ ትንሽ ጊዜ የምንቆየውን እንደሆነ አንድ ጊዜ ሮጠን መጥተን እንወስደዋለን። ጥሩ ነው አለና ግራጌታ ቶሎ ተጣጥቆ ምሽቱን ያልተገናኘን እንደሆን ደህና ሁኚ ብሎ በዛብህም ተሰናብቷት እየሮጡ ወደ ጉዱ ካሳ ቤት ሄዱ። አጥሩን ሲገቡ ደጅ በቅሎ አይታይ፣ የስንቅ አገልግል ወይም ስልቻ አይታይ፣ የልብስ ከረጢት አይታይ፣ እንዲሁ በጠቅላላው ቤቱ እንኳን ረዥም ጉዞ የታሰበበት ገበያ ደርሶ ለመመለስ የሚደረገውን ያክል መሰናዶና እንቅስቃሴ የማይታይበት ጸጥ ያለ ሆኖ ስላዩት ከሩጫቸው ረገብ አሉ። በዛብህ እንዲያውም ልቡን ትንሽ ቀዝቀዝ ጅማቱን ፈዘዝ የሚያደርግ ስሜት ተሰማው። ጉዱ ካሳ ዓመት በዓል ሊያከብር እንደሚሄድ ሁሉ ንጹህ ልብሱን ለብሶ በርኖሱን ደርቦ የቤቱ በራፍ ቆሞ ነበር። በዛብህንና ቀለሙን ከውጭ እየሮጡ መጥተው አጥሩን ከገቡ በኋላ ትንሽ ረገብ ብለው ወደ ቤት ሲያመሩ ሲያያቸው ከቤቱ በር ወደ ደጅ መጥቶ ተቀበላቸው። እንዴት አደራችሁ በዛብህ? ግራ ጌታ ቀለሙ እሱ ነው። ንግግር አይኖረን እንጂ በመልክ እንተዋወቃለን አለ ሲገናኙ። እኔ ደህና አድርጌ አውቆታለሁ አለ ግራ ጌታም። በሉ እንግባ አለና ቀደም አለ እንግዶቹን ወደ ቤት ለመምራት። የስልት እሳት ግቡ ብሎ ነዶ ቤቱ በሙሉ ብርሃን ነው። በዛብህ ሰብለን መታ እዚያ አገኛታለሁ ብሎ ሲያስብ ስላጣት ተሰቆ በውስጡ አንድ አይነት ባዶነት ተሰማው። ጉዱ ካሳ ራሱ ለጉዞ ሳይሰናዳ እሱን በዚያ ሰዓት ያን ያክል አስቸኩሎ ያን ያክል አጣድፎ ያስመጣበት ምክንያት ምንድን ነው? ያ ሁሉ ከብት የተሸጠበት፣ የሌሊት ጉዞ አስፈላጊ የሆነበት፣ ሰብለን ሰርቆ ሌሊቱን ሙሉ ሲጓዙ አድሮ ሊነጋጋ ሲል በዚያ ሰዓት አባይ ቆላ ለመግባት ነበር። ታዲያ የምትሰረቀዋ ሰብለ የት አለች? ይህንና ይህን የመሳሰለ ብዙ ጥያቄ ራሱን በራሱ እየጠየቀ ጉዱ ካሳን እንዳይጠይቅ ፈርቶ ዝም አለ። እቤት ገብተው እሳቱን ከበው እንደቆሙ ገና ሳይቀመጡ ይኸውልህ በዛብህ፣ ሐሳባችንን ሁሉ ድካማችንን ሁሉ ውሃ በላው። ፊታውራሪ መሸሻ ሰው ከተኛ በኋላ ሌሊት ገብተው እዚያ ስንታመስ ብሎ ጉዱ ካሳ ሊናገር ያሰበውን ተናግሮ ሳይጨርስ በዛብህ ራሱን በዱላ ወይም በድንጋይ እንደተመታ ከው ሲል ተሰማውና ብሎ የቆመበት መሬት ልክ እንደ እንዝርት ቆርክ ዙሪያ ሲሽከረከር ስለታየው ድጋፍ እንደሚፈልግ ሁሉ እጆቹን ግራና ቀኝ ሰዶ እንደ መንገድገድ አለና ልክ እንደ ተቆረጠ ዛፍ ብሎ ወደቀ። ወደፊት ወድቆ ቢሆን እሳት ውስጥ ይገባ ነበር። ነገር ግን እንዳጋጣሚ አወዳደቁ ወደ ኋላ በመሆኑ ከእሳት ተረፈ። እንዳዞረው ጉዱ ካሳና ግራጌታ አላወቁም ነበር። ሲወድቅ ሲያዩት ብቻ ሁለቱ ደንግጠው ቶሎ ተጋግዘው አንስተው ራሱን ቀና አድርገው በጉዱ ካሳ አልጋ ላይ ሲያጋድሙት ደም ባፍንጫው ይጎርፍ ጀመር። ወዲያው ጉዱ ካሳ እንቆጳን ጠርቶ ቶሎ ጨርቅ በቀዝቃዛ ውሃ ነክራ እንድታመጣ ነገራትና ያን አምጥታ ራሱ ላይ አደረጉለት። እንዲሁም ትንሽ ቆይታ ሌላ ጨርቅ ነክራ ስታመጣ ራሱ ላይ የቆየውን አንስተው ያን አደረጉለት። ሶስት አራት ጊዜ ያክል በቀዝቃዛ ውሃ የተነከረ ጨርቅ እየለዋወጡ ራሱ ላይ ሲያደርጉለት እንደቆዩ ነስሮ ቆመና በዛብህ ዓይኑን ገለጠ። መርዶ ሲያያቸው አወቃቸው። ሰብለን ከነሱ ጋር ወደ አዲስ አበባ ይዞ ለመጥፋት ከቤቱ እየሮጠ መምጣቱ ጥርት ብሎ አይሁን እንጂ ታሰበው። የት ነን? አዲስ አበባ ደርሰን ነው ወይስ የት ነን? ሰብለ የት ናት? ሲል ጉዱ ካሳ እንባው መጣበትና በዛብህ እንዳያየው ፊቱን አዞረ። ቀለሙም እንዲሁ። ደግሞ አይኖቹን ከድኖ ትንሽ ቆይቶ ደግሞ እንደገና ሲገልጥ የራሱ ቁስል ይሰማው እንጂ መዞሩ ቀርቶ በአጠገቡ የተቀመጡት ሰዎችና ቤት ውስጥ ያለ ሁሉ ምሰሶውም ወጋግራውም ህትመቱም ሌላው ዕቃም ቦታ ቦታውን እንደያዘ ጸጥ ብሎ ታየው። ከዚያ አይኖቹን ገልጦ ሳያረግብ ትንሽ እንደቆየ ከቅንድቦቹ መካከል ግንባሩ ቁጥር ሲል ታየ። ጉዱ ካሳ
ድካማችንን ሁሉ ውሃ በላው፣ ፊታውራሪ መሸሻ ማታ ገቡ
ያለው ትዝ አለው። ወዲያው ሆዱ ድብልቅልቅ አለና የሰራ አካላቱ ታወከ። እንደገና በአካባቢው ያለው ሁሉ ይዞርበት ጀመር።
ሊያስታውከኝ ነው መሰለኝ። ሆዴም ራሴም ሁለመናዬ ተናወጠ
አለ በዛብህ ከጀርባው ወደ ጎኑ ተገላብጦ።
እንቆጳ ቶሎ ገበታ ወይም ድስት አምጪ
አለ ጉዱ ካሳ። እንቆጳ ሰፊ ገበታ ከማምጣቷ ቀና ሲል ያስታውከው ጀመር። አስታውኮ ሲጨርስ እዋኪውን በመብራት ቢያዩት የሚበዛው ደም ሆኖ ስላገኙት ጉዱ ካሳም ግራ ጌታም ደነገጡ። ብቻ ከተውኪያው በኋላ ቀለል አለውና ቀና ማለት ቻለ።
ለመሆኑ ጌቶች መምጣታቸውን ለእሱ ማን ነገረው?
አለ አንገቱን ደፍቶ ዝም ብሎ ሲተክዝ ቆይቶ።
እዚያው አድሬ ስራ ወደ አንተ ሲመጣ መመለሴ ነው። ታዲያ ጌቶች መምጣታቸውንና እኛም የማንሄድ መሆናችንን ካወቁ እንደምንሄድ ሁሉ ለምን ዕቃህን ይዘና ብለው ላኩብኝ። ፊታውራሪ ሁሉንም ሰምተው መጥተው ሲነጋ እንዲይዙ አሽከሮቻቸውን ሲያዙ ስለሰማሁ እንዳይዙ ብዬ ነው። ሰምተዋል? አዎ ሰምተዋል። ሰብለን ምን አድርገዋት ይሆን? ገረፏት?
አለ በዛብህ አፉ እየፈራ አይኖቹን ቀስ አድርጎ ወደ ጉዱ ካሳ መለስ አደረገና
አልገረፏትም፣ አሰሯት
አለ ጉዱ ካሳ በተሰበረ ድምፅ አንገቱን ደፋ አድርጎ ሰብለ ስትታሰር የሆነችው ሁኔታ ትዝ ብሎት ሐዘን ተሰማውና ከዚያ ሁሉም አንገታቸውን ደፍተው ይተክዙ ጀመር።
ነጋ። በዛብህን ወደ እኔ ቤት ይዤው ልሂድ፣ የፊት አውራሪ ሰዎች ወዲህ የመጡ እንደሆነ አይተው እንዳይነግሯቸው
አለ ግራ ጌታ።
እዚህ ማንም አይመጣ፣ ይልቅ ጓደኝነታቸውን ብዙ ሰው ያውቅ እንደሆነ የሚያሰጋ ያንተ ቤት ነው አለ ጉዱ ካሳ። ጓደኝነታችንማ ሰው ሁሉ ያውቃል፣ እንግዲያስ እዚህ ቢቆይ ይሻላል።
ጉዱ ካሳና ግራ ጌታ በዛብህ ስለሚቆይበት ሲነጋገሩ እሱ አይሰማም ነበር። ሰብለን ሲያንገላቷት ሲያስሯት እያየ ያን ጊዜ እዚያ ቢገኝ የሚያስራትን ሰው የሚለውን የሚያደርገውን በሐሳቡ ያማርጥ ነበር።
ፊታውራሪ መሸሻ ከባላገሮች ጋር በፊታውራሪ አሰጌ እጅ ተይዘው ወደ ማርቆስ ሲጓዙ እንደ መቃብር ከብቶ እንደ ሲኦል ጨልሞ እንደ ሞት የሚያስፈራ ግርማ ተጎናጽፎ የሚታያቸው ማርቆስ ሲደርሱ በመልክም በስምም የሚያውቋቸውን መኳንንትና ሰራዊት አይን ማየቱ ነበር። እስከዚያ ጊዜ ድረስ በብዙ የጦር ሜዳ ከብዙ ኃያላንና ከብዙ ስመጥር ጀግኖች እየተዋጉ ድል ከማድረግ በቀር ድል ሆኖ የማያውቁት ፊታውራሪ መሸሻ የወንዶች ወንድ የጀግኖች ጀግና የሚባል ስም ተሰይመው ሲፈሩ ሲታፈሩ ሲከበሩ የኖሩት ፊታውራሪ መሸሻ
ብዙ ጊዜ ምርኮኞቻቸውን አስረው ምርኳቸውን አሸክመው ትከሻቸውን ነፍተው ራሳቸውን አቅንተው እየኮሩ እየተንቀራሩ እየፎከሩ የማርቆስን አደባባይ ሲገቡ ለመታየት ይናፈቁ የነበሩት ፊታውራሪ መሸሻ አሁን የባላገር ምርኮኛ የፊታውራሪ አሰጌ እስረኛ ሆነው መሳሪያቸውን ተገፈው አንገታቸውን ደፍተው ተዋርደው እንደ ታገተ ከብት እየተነዱ ያን በጀግንነት የተደነቁበትን አደባባይ መግባቱ ሞት የሞት ሞት መስሎ ታያቸው። ነገር ግን ውርደትም ከቆዩበት ማሳፈሩ እየቀረ ስለሚሄድ ማርቆስ አደባባይ ገብተው ውለው ባደሩ መጠን በባላገር እጅ መማረካቸውን እየተው ከባላገር ጋር ስላላቸው ሙግት ያስቡ ይቸገሩ ጀመር።